ሰላም ጤና ይስጥልኝ። የተወደዳችሁ የሸገር ታይምስ ቤተሰቦች እንዴት ናችሁ? ዕለተ ሰኞ ግንቦት 26 ቀን 2016 የሸገር ዕለታዊ መረጃ ቅኝቶቻችን እነሆ ተጀምረዋል። እንደተለመደው አበይት ነጥቦችን አስቀድመን እናስተዋውቃችሁ። ጠቅላይ ሚኒስትር አብይና ፕሬዝደንት ኢሳያስ ሴኦል ደቡብ ኮሪያ ደርሰዋል። የአፍሪካ ቀንድ ተንታኞች በቀጣይ ጦር ሊማዘዙ ይችላሉ በማለት እየገለጿቸው የሚገኙት የቀድሞዎቹ ወዳጅ መሪዎች በሴኦል የመገኘታቸው አንድምታ በዝርዝር ይደመጣል። ከዚህ ባለፈ አሜሪካ በኢትዮጵያና ሶማሊያ መካከል የሚታየው ውጥረት አስጨንቆኛል እያለች ነው። አራት ኪሎና ሞቃዲሾ ጦር እንዳይማዘዙ አሜሪካ ማስጠንቀቂያ ሰጥታለች። ሌላኛው የመረጃ ቅኝታችን ትኩረት ይሆናል። እንደዚሁም በሳምንቱ መጨረሻ የተሰማ የጠቅላይ ሚኒስትር አብይና ልደቱ አያሌው ፍጥጫም ትኩረታችን ይሆናል። ሌሎችም ወቅታዊ ጉዳዮች የዕለቱ መረጃ ቅኝታችን ትኩረት ይሆናሉ። እንደተለመደው እየሰማችሁን አብራችሁን ቆዩ ብለናል። ወደ ቀዳሚ ጉዳያችን እናምራ። ጠቅላይ ሚኒስትር አብይና ፕሬዝደንት ኢሳያስ ሴኡል ደቡብ ኮሪያ ደርሰዋል። የአፍሪካ ቀንድ ተንታኞች በቀጣይ ጦር ሊማዘዙ ይችላሉ በማለት እየገለጿቸው የሚገኙት የቀድሞዎቹ ወዳጅ መሪዎች በሴኡል የመገኘታቸው አንድምታ ምን ይመስላል የሚለውን እንመልከት። ጠቅላይ ሚኒስትር አብይ አህመድና ቀዳማዊት እመቤት ዝናሽ ታያቸው ለይፋ የስራ ጉብኝት ኮሪያ ሪፐብሊክ ሴኡል ይገኛሉ። ይህ የስራ ጉብኝት በየትኛው መሪ ግብዣ መሰረት የተካሄደ ስለመሆኑ የተገኘ ፍንጭ የለም። ነገር ግን ጠቅላይ ሚኒስትሩ ኮሪያ ተገኝተው የፋይናንስ ድጋፍ ስምምነቶችን አድርገዋል። የኢትዮጵያ ጦር ዘማቾችን መታሰቢያም ጎብኝተዋል። የጠቅላይ ሚኒስትሩን ጉብኝት ዝርዝር መረጃዎች ከማጋራታችን በፊት ግን ብዙዎች የተገረሙበት እንዲሁም ግጥምጥሞሽ ወይንስ የታቀደበት የሚለውን እንቆቅልሽ የሆነውን በተመሳሳይ ቀን የኤርትራው ፕሬዝደንት ሴኡል መገኘታቸውን ነው። በእርግጥ ኢሳያስ ወደ ደቡብ ኮሪያ ያቀኑት ለኮሪያ አፍሪቃ የመሪዎች ሰሚት ተሳታፊ ሆነው ነው። ነገር ግን ሌሎች የአፍሪቃ ሀገራት መሪዎች ቀደም ብለው የአፍሪካ ቀንዶቹ አዲስ አበባና አስመራ መሪዎች በተመሳሳይ ቀን ሴኡል በመድረሳቸው ነው አጀንዳ የፈጠረው። የኤርትራ ማስታወቂያ ሚኒስቴር እንደዘገበው ፕሬዝደንት ኢሳያስና ልዑካቸው ዛሬ ማለዳ ላይ ጊምፓ አየር ማረፊያ ሴኡል ሲደርሱ ደማቅ አቀባበል ተደርጎላቸዋል። የአንጋፋው ፕሬዝደንት ጉዞ ከሰኔ 3 እስከ 4 በሴኡል በሚካሄደው የደቡብ ኮሪያ አፍሪካ የመሪዎች ጉባኤ ላይ ለመሳተፍ ያለመ ሲሆን በኮሪያ ሪፐብሊክ ፕሬዝደንት ዩን ሱክ ዩል ግብዣ መሰረት ነው ቀደም ብለው ፕሬዝደንት ኢሳያስ ወደ ኮሪያ ሪፐብሊክ ያቀኑት። ከኢሳያስ በተጨማሪም የውጭ ጉዳይ ሚኒስትር ኦስማን ሳሌህም ለመጪው የመሪዎች ጉባኤ መሰረት በጣለው የውጭ ጉዳይ ሚኒስትሮች የዝግጅት ስብሰባ ላይ ተገኝተው እንደነበርም ማስታወቂያ ሚኒስቴር ዘግቧል። አብይና ኢሳያስ ቀደም ብለው ሴኡል መገኘታቸው ምናልባትም ተቀራርበው ይነጋገሩ ይሆን? የደቡብ ኮሪያ መሪዎችስ ሁለቱ መሪዎች ለማነጋገር እቅድ ይኖራቸው ይሆን የሚል ትንበያ እየተሰጠ ነው። ከሰሞኑ እንደሚታወቀው የኤርትራው ፕሬዝደንት ኢሳያስ አፈወርቂ ጠቅላይና ሁሉን ልቆጣጠር ባይ ኃይሎች ሲሉ የጠሯቸው አካላት ሀገራቸው በምትገኝበት ቀጠና ሌላ የጦርነት ዑደት ለመቀስቀስ እያሴሩ ነው ሲሉ መወንጀላቸው ይታወሳል። ኤርትራ ሊያጋጥማት ለሚችለው ሁሉም አይነት ጦርነቶች ዝግጁ መሆኗንም ተናግረውም ነበር። ፕሬዝደንት ኢሳያስ ይህም ብለው የነበረው ኤርትራ ነጻነቷን ያወጀችበትን 33ኛውን ዓመት ክብረ በዓል ከትላንት በስቲያ በባለፈው አርብ ግንቦት 16 በአስመራ ስቴዲየም በተከናወነ ወቅት ባደረጉት ንግግር ነው። 13 ደቂቃ ከፈጀው የኤርትራ ፕሬዝደንት ንግግር አብዛኛው ሽፋን ያገኘው ኢሳያስ ከዚህ ቀደም ንግግሮቻቸውም ሆነ ቃለ መጠየቆቻቸው ላይ በስፋት ሲተነትኑ የሚደመጡት የዓለም አቀፍ ፖለቲካ አሰላለፍና የልዕለ ሀያላን ውድቀትን ጉዳይ ነው። ፕሬዝደንቱ በሰሞኑ ንግግራቸውም ከቀዝቃዛው ጦርነት ማብቂያ በኋላ ላለፉት 30 ዓመታት በአዲሱ ዓለም አቀፍ ስርዓት ቅርጽ የያዙትን ርዕዮተ ዓለሞችና ፖሊሲዎችን አንስተዋል። ከዚህ በተጨማሪም በኤርትራ ባለፉት 33 የነጻነት ዓመታት ለደረሱ የተወሳሰቡ ችግሮችና ውድመቶች ፕሬዝደንቱ ጠቅላይና ሁሉን ልቆጣጠር ባይ ሲሉ በንግግራቸው በተደጋጋሚ የጠቀሷቸው ኃይሎችን ተጠያቂ አድርገዋል። እነኚህ ኃይሎች ክፍፍል እንዲኖር የማነሳሳት፣ ቀውሶችን የመፍጠርና የማባባስ፣ ከዚያም አልፎ ወረራና ጦርነት እንዲቀሰቀስ አጀንዳዎችን የማስረጽ ሚና ሲጫወቱ መቆየታቸውን ኢሳያስ በንግግራቸው አትተውም ነበር። እነኚህ ኃይሎች ያቀዷቸው በርካታ ግጭቶች አለመሳካት ከፍተኛ ተስፋ መቁረጥ ውስጥ እንደከተታቸው የጠቀሱት የኤርትራው ፕሬዝዳንት በዚህም ምክንያት በአሁኑ ወቅት ሌላ የጦርነት ዑደት ለመቀስቀስ እያሴሩ ነው ሲሉ ወንጅለዋል። ፕሬዝደንቱ የሌላ ዙር ጦርነት ጉዳይን የአደባባይ ሚስጥር ነው ሲሉ በንግግራቸው ቢገልጹም ዝርዝሩን ከመግለጽ ተቆጥበዋል። የኢትዮጵያ መንግስት በፕሬዝደንቱ ንግግር ዙሪያ ምላሽ አልሰጠም። የተለየ እንቅስቃሴም አልተደረገም። ኢትዮጵያን በተመለከተ ስም ተጠርቶ በቀጥታ ተሰንዝሯል የሚል ምላሽ ባለመኖሩ ምክንያት። ያም ሆኖ ግን በገደምዳሜ ወደ አራት ኪሎ የተላለፈ የኢሳያስ ኮስታራ አቋም መኖሩ ግን አይካድም። በአስመራ ግምገማ አብይና መንግስታቸው ከህወሓት ጋር አብሮ ለመስራት እየተንቀሳቀሰ ነው። ለኤርትራ ቁጥር አንድ ብሔራዊ ደህንነት ስጋት የሚባለውና ለበርካታ ጉዳዮች አጋልጧል የሚባለው ህወሓት ድል ማግኘቱ ለአስመራ አንጋፋ ፖለቲከኞች እጅግ የሚያበሳጭ ጉዳይ ነው። ለዚህ ድል አብቅቶታል ብለው የሚያስቡት ደግሞ በሰሜን ኢትዮጵያ ጦርነት ያገዙት የብልጽግና መንግስትን ነው። ኮስታራውና ግትር የሚባሉት ፕሬዝደንት ኢሳያስ ከህወሓት ጋር ተወዳጅቶ እርሳቸው ጋር ልስራ የሚልን አካል ሁሉ አምርረው ይቃወማሉ ይባልላቸዋል። ለዚህም ሲባል ለህወሓት ተጨማሪ ህይወት ቀጥሏል የሚባለውን የፕሪቶሪያ ስምምነት ከተፈረመ በኋላ እንዳኮረፉ ናቸው። ኢሳያስ ከሰሞኑ መድረክ ንግግራቸው ነገሩን አፍርጠው ነገር ግን የዛቱባቸው ኃይሎችን በይፋ መናገር ላይ አድበስብሰው ማለፋቸው ለተንታኞች ትንበያ በር ከፍቶም ነበር። ከሴራ ንድፈ ሀሳቦቹ መካከል አንዱ ኢሳያስ በቀጠናው አዲስ ጦርነት ለመክፈት አቅዷል ያሉት የአራት ኪሎ መንግስትን ሊሆን ይችላል የሚል ይገኝበታል። ይህ የአፍሪካ ቀንድን ወደ ለየለት መጠፋፋት ሊያመራ ይችላል የሚለው ስጋትም ሲደመጥ የቆየ ሲሆን የምዕራቡ ሀገራትም በአዲስ አበባና አስመራ መካከል የሚታየው መጥፎ ምልክት መወገድ አለበት ሲሉ ምክራቸውን ሲለግሱ ነበር። በዚህ መሀል ነው ጠቅላይ ሚኒስትር አብይና ፕሬዝደንት ኢሳያስ ሴኡል ደቡብ ኮሪያ በተመሳሳይ ቀን መግባታቸው የተነገረው። ከዚህ ጉብኝት ጎን ለጎንም ምናልባትም በደቡብ ኮሪያ መሪዎች አማካይነት ሁለቱ መሪዎችን የማወያየት እድል ሊኖር እንደሚችል የገመቱ አሉ። የጠቅላይ ሚኒስትር አብይ አህመድን የኮሪያን ጉዞ በተመለከተ በተለያዩ ባለስልጣናት አማካይነት መግለጫዎች ተሰጥተዋል። ለአብነት ያክል በኮሪያ ሪፐብሊክ የኢትዮጵያ አምባሳደር ደሴ ዳልኬ የጠቅላይ ሚኒስትር አብይ አህመድ የኮሪያ ሪፐብሊክ ጉብኝት የሁለቱን ሀገራት ወዳጅነት ወደ ተሻለ ምዕራፍ የሚያሸጋግር መሆኑን ተናግረዋል። ኢትዮጵያና ኮሪያ ሪፐብሊክ ታሪካዊ ወዳጅነት እንዳላቸው ያስታወሱት አምባሳደሩ የጠቅላይ ሚኒስትሩ የአሁኑ ጉብኝት አዳዲስ የትብብር ግንኙነቶችን ለመፍጠር እንደሚያግዝ ገልጸዋል። ሀገራቱ የፋይናንስ ትብብርን ጨምሮ በንግድና ኢንቨስትመንት፣ በቴክኖሎጂ፣ በግብርና ልማትና በሌሎች መስኮች የሚበልጥ ተቀራርበው ለመስራት መስማማታቸውን አምባሳደር ደሴ ዳልኬ አመላክተዋል። የኢትዮጵያና ኮሪያ ሪፐብሊክ የህዝብ ለህዝብ ግንኙነትን ለማሳደግ እየተሰራ መሆኑንም ኢዜአ ዘግቧል። የመንግስት ኮሙኒኬሽን አገልግሎት ዶክተር ለገሰ ቱሉ በበኩላቸው የጠቅላይ ሚኒስትር አብይ አህመድና የኮሪያ ሪፐብሊክ ፕሬዝደንት ዩን ሱክ ዩል ውይይት የሁለቱን ሀገራት ታሪካዊ ወዳጅነት ይበልጥ የሚያጠናክር መሆኑን ጠቁመዋል። ሚኒስትሩ ኢትዮጵያውያን ውድ ህይወታቸውን በመስጠት ጭምር ለኮሪያ ሪፐብሊክ ነጻነት በታሪክ የሚታወስ ሚና ማበርከታቸውን አውስተዋል። ባለፉት 50 ዓመታት ከፍተኛ የኢኮኖሚ እድገት ካስመዘገቡ የዓለም ሀገራት መካከል ኮሪያ ሪፐብሊክ አንዷ መሆኗን ያስታወሱት ለገሰ ቱሉ ሀገራቱ ግንኙነታቸውን ይበልጥ ማጠናከር በሚችሉበት አግባብ ላይ መምከራቸውን ጠቁመዋል። ጠቅላይ ሚኒስትር አብይ አህመድ የኮሪያ ሪፐብሊክ ባለሀብቶች በኢትዮጵያ ሊሰማሩባቸው ስለሚችሉባቸው ምቹ የኢንቨስትመንት ዘርፎች ማንሳታቸውንም ሚኒስትሩ ገልጸዋል። የኮሪያ ሪፐብሊክ ፕሬዝደንት በበኩላቸው ሀገራቸው ከኢትዮጵያ ጋር ያላትን ትብብር ለማጠናከር በቁርጠኝነት እንደምትሰራ ማረጋገጣቸውን ኢዜአ ዘግቧል። የገንዘብ ሚኒስትሩ አቶ አህመድ ሺዴ በበኩላቸው ኢትዮጵያና ኮሪያ ሪፐብሊክ የተፈራረሙት የፋይናንስ ልማት ትብብር ስምምነት የሀገራቱን የኢኮኖሚ ትስስር ይበልጥ የሚያጠናክር ነው ብለዋል። በዛሬው ዕለትም ጠቅላይ ሚኒስትሩ ከኮሪያ ሪፐብሊክ ፕሬዝደንት ዩን ሱክ ዩል ጋር የሁለትዮሽ ውይይት አድርገዋል። በውይይቱም መሪዎቹ የሀገራቱን ታሪካዊ ግንኙነት ይበልጥ ማጠናከር በሚቻልበት አግባብ ላይ መምከራቸውን የገንዘብ ሚኒስትሩ ተናግረዋል። ከመሪዎቹ ውይይት በኋላ ለ4 ዓመታት የሚተገበር የ1 ቢሊዮን ዶላር የልማት ፋይናንስ ትብብር ስምምነት መፈረሙን አቶ አህመድ ሺዴ አስታውቀዋል። በተደረሰው ስምምነት መሰረት ገንዘቡ ለመሰረተ ልማት፣ ለሳይንስና ቴክኖሎጂ አቅም ግንባታ፣ ለጤናና ለከተማ ልማት እንደሚውልም አመላክተዋል። የኮሪያ ሪፐብሊክ መንግስት ለኢትዮጵያ ልማትና የፋይናንስ እገዛ ማድረግን ጨምሮ የንግድና ኢንቨስትመንት ግንኙነቱን ማጠናከር፣ በቴክኖሎጂ ሽግግርና የግብርና ልማት ዙሪያ ይበልጥ ተቀራርቦ መስራት እንደሚፈልግ ማስታወቁ ሚኒስትሩ መናገራቸውን በስፍራው የተገኙ የመንግስት መገናኛ ብዙሃን ዘግበዋል። ይህ ሸገር ታይምስ ነው። ዕለቱ ሰኞ ግንቦት 26 ቀን የመረጃ ቅኝታችን እንደቀጠለ ይገኛል። አሜሪካ በኢትዮጵያና ሶማሊያ መካከል የሚታየው ውጥረት አስጨንቆኛል እያለች ነው። አራት ኪሎና ሞቃዲሾ ጦር እንዳይማዘዙ አሜሪካ ማስጠንቀቂያ ሰጥታለች። ሶማሊያ ከኢትዮጵያ ጋር የገባችበትን ውዝግብ እንድታረግብ ነው አሜሪካ የጠየቀችው። የአሜሪካ የውጭ ጉዳይ ቢሮ ኃላፊ አንቶኒ ብሊንከን ቅዳሜ ዕለት የሶማሊያውን ፕሬዝደንት ሐሰን ሼክ ማህሙድን በስልክ ያነጋገሩም ሲሆን ኢትዮጵያና ሶማሊያ መካከል እየተካረረ ያለው ውዝግብ መርገብ እንዳለበት አሜሪካ ፍላጎት እንዳላት አንስተዋል። ዋዜማ ከአሜሪካ የውጭ ጉዳይ መስሪያ ቤት ምንጮች እንደሰማችው ሶማሊያ የኢትዮጵያን ሰራዊት ከሶማሊያ የሰላም ማስከበር ተልዕኮ ለማስወጣት መወሰኗን ዋሽንግተን በበጎ አልተመለከተችውም። ብሊንከን ለፕሬዝደንት ሐሰን ሼክ ማህሙድ የኢትዮጵያ ጦር ከሶማሊያ መውጣትም ሆነ በሁለቱ ሀገራት መካከል የሚኖር መካረር አጠቃላይ ቀጠናውን ወደ ከፋ አለመረጋጋት ይወስደዋል የሚል ስጋት አላቸው። የኢትዮጵያ ጦር የሶማሊያ ቆይታ በሶማሊያ መንግስት ይሁንታ የሚወሰን ቢሆንም በአሜሪካ በኩል የኢትዮጵያ መውጣትን ተከትሎ አልሸባብ ሊያንሰራራና የሶማሊያ መንግስት አጣብቂኝ ውስጥ ሊወድቅ ይችላል የሚሉ ስጋቶች አሉ። ብሊንከን ፕሬዝደንት ሐሰንን ከማነጋገራቸው ሰዓታት በፊት የፕሬዝደንቱ የጸጥታ አማካሪ ከመጪው ታህሳስ ወር በኋላ የኢትዮጵያ ጦር ከሶማሊያ ጠቅሎ እንዲወጣና በቀጣይ ተልእኮም እንዳይካተት እንደምትፈልግ ይፋ አድርገው እንደነበር ዋዜማ ራዲዮ ዘግባለች። ብሊንከንና ፕሬዝዳንቱ የተባበሩት መንግስታት ድርጅት የፖለቲካ ጉዳዮች የመስክ ቢሮ በሶማሊያ የሚቀጥልበትን መንገድ ተወያይተዋል። ሶማሊያ ከሳምንት በፊት የተመድ የፖለቲካ ቢሮን ሀገሯን ለቆ እንዲወጣ መጠየቋ ይታወሳል። ብሊንከን ኢትዮጵያና ሶማሌላንድ የተፈራረሙት የባህር በር የመግባቢያ ስምምነት ያለ ሞቃዲሾ ፈቃድ ተግባራዊ እንዳይሆን አሜሪካ ኢትዮጵያን ለማግባባትና ጫና ለማድረግ እንደምትሞክር መናገራቸውንም ሰምተናል። ሐሰን በበኩላቸው ኢትዮጵያ የባህር በር ስምምነቱን ከተወችው ሀገራቸው ከኢትዮጵያ ጋር መልካም ግንኙነቷን ለማደስ ፈቃደኛ መሆኗን አስታውቀዋል ተብሏል። አሜሪካ ከኢትዮጵያ ጋር ያላት ግንኙነት ከትግራይ ጦርነት ወዲህ ቢሻሻልም በቅርብ ወራት ዳግም በተፈጠሩ አለመግባባቶች መቀዛቀዙ ብሎም ከመጋረጃ ጀርባ የበረታ የዲፕሎማሲ ውዝግብ መኖሩን ዋዜማ ባለፉት ሳምንታት ከተለያዩ መንግስታዊና ዲፕሎማሲያዊ ምንጮች ሰምታለች። አሜሪካ ኢትዮጵያ ከሶማሌላንድ ጋር የገባችበትን የባህር በር መግባቢያ ስምምነት ያለ ሶማሊያ መንግስት ፈቃድ ተግባራዊ መሆን የለበትም የሚል አቋም ያላት ሲሆን የአውሮፓ ህብረት፣ ቻይናና ሌሎች በርካታ ሀገራት ስምምነቱን ተቃውመውታል። የአፍሪካ ህብረት በበኩሉ ሶማሊያና ኢትዮጵያ በጉዳዩ ላይ እንዲመካከሩና ህጋዊ መንገድን ብቻ እንዲከተሉ መክሯል። የመረጃ ቅኝታችን እንደቀጠለ ነው። የጠቅላይ ሚኒስትር አብይና ልደቱ አያሌው ፍጥጫ። ጠቅላይ ሚኒስትር አብይ አህመድ በዕለተ ቅዳሜ በአዲስ አበባ በተካሄደው የምክክር ኮሚሽኑ መድረክ ባስተላለፉት መልእክት ውጊያ አስክሮናል ሲሉ ተደምጠዋል። በዚህ አሻምን ጨምሮ ሌሎች መገናኛ ብዙኃን እንዲዘግቡ ባልተፈቀደላቸው መድረክ አብይ ስለ ውጊያና ሽግግር መንግስት ጠንከር ያለ ገለጻ አጽንኦት ሰጥተው የመንግስታቸውንም አቋም አንጸባርቀዋል። ጠቅላይ ሚኒስትር አብይ የተሳካልን የቻልነውን የመሰለንን በድምሩ ያከሰረን መዋጋት ነው ብለዋል። ያለፈ የኢትዮጵያ ታሪክ በሙሉ የውጊያ መሆኑን እንደነ አጼ ቴዎድሮስና ዳግማዊ ምኒልክ ያሉ ነገስታትን በመጥራት ያብራሩት አብይ ልንናገረውና ለትውልድ ልናስተላልፈው የምንችለውን ታሪክ ማቆየት አልቻልንም ሲሉ ነበር የጠቆሙት። ኪሳራ የሚለውን ቃል ደጋግመው የጠሩት አብይ ውጤቱም ድህነትና ውድቀት ነው በማለት በይነዋል። እንደ አብይ ከሆነ ከዚህ ለመውጣት መፍትሄው መመካከር ነው። ምንም እንኳን ጠቅላይ ሚኒስትሩ የምክክርን አስፈላጊነት አበክረው ቢያስረዱም የኢትዮጵያ ሕዝባዊ አብዮታዊ ፓርቲ ኢህአፓና እናት ፓርቲ ከትላንት በስቲያ በትላንትናው ዕለት ለኮሚሽኑ አጀንዳ እንደማይልኩ መግለጣቸውን አሻም መዘገቡ አይዘነጋም። አብይ በዚህ ንግግራቸው ያነሱት ሌላኛው ጉዳይ የሽግግር መንግስትን የተመለከተ ነው። ከዚህ የአብይ ንግግር ጥቂት ሳምንታት አስቀድሞ በአንጋፋው ፖለቲከኛ ልደቱ አማካይነት መቋጫው በሚል ርዕስ የሽግግር መንግስት አስፈላጊነትን ጭምር የሚያትት ሰነድ መሰራጨቱና በተለያዩ መገናኛ ብዙኃን በርካታ ውይይት ሲካሄዱበት ሰንብቷል። ምንም እንኳን አብይ ለሽግግር መንግስት ያስተላለፉት መልእክት ለልደቱ አያሌው ሰነድ ምላሽ ስለመሆኑ ባይገልጹም ሀሳቡን ግን ነቅፈው አጣጥለዋል። የሽግግር መንግስት የሚል ሀሳብ ይነሳል በማለት ገለጻቸውን የቀጠሉት ጠቅላይ ሚኒስትሩ ኢትዮጵያ ውስጥ ከእንግዲህ በኋላ የሽግግር መንግስት አይኖርም ሲሉ አስረግጠው ተናግረዋል። አክለውም ኢትዮጵያ ውስጥ የሚኖረው በምርጫና ህዝበ ውሳኔ የተመረጠ መንግስት ብቻ ነው ብለዋል። የሽግግር መንግስት ሀሳብ አቀንቃኞች ውጥንን ሲያስረዱ በቀላሉ በመሀላችን ገብተው ሊጫወቱ፣ ሊከፋፍሉን፣ ሊበትኑን ስለሚፈልጉ ነው ሲሉ መረዳታቸውን አጋርተዋል። አብይ የሽግግር መንግስትን ሀሳብ ሲቃወሙ የዛሬው የመጀመሪያቸው አይደለም። ከጥቂት ዓመታት በፊት በጽኑ ማውገዛቸውም አይዘነጋም። ከ2 ዓመታት በፊት ደግሞ የኢትዮጵያ ሀገራዊ ምክክር ኮሚሽነሮች በእንደራሴዎች ምክር ቤት ቃለ መሐላ ፈጽመው ስራ በጀመሩበት ማግስት በፓርላማ በነበራቸው ውሎ ቀጣዩን 4 ዓመት የሚመራው ብልጽግና ፓርቲ መሆኑን ጠቅሰው የኮሚሽኑ ፋይዳ ከስልጣን በመለስ ባሉት አጀንዳዎች ዙሪያ ለመወያየት መሆኑን ገልጸውም ነበር። ለዚህ የጠቅላይ ሚኒስትር አብይ ንግግር በሰላ አንደበታቸው የሚታወቁት ልደቱ አያሌው ምላሽ እንደሚሰጡበት እየተጠበቁ ነው። ልደቱ የሽግግር መንግስት ሙግታቸውን ዛሬም ድረስ እንደቀጠሉበት ይታወቃል። የዕለቱ መረጃ ቅኝታችን አበቃ። በያላችሁበት ሰናይ ጊዜ።
ሸገር ታይምስ ሚዲያን ሰብስክራይብ በማድረግና ደወሉን በመጫን ይከተሉን።